ለቤተ ክርስቲያናችን ነቃፊዎች የተሰጠ መልስ ክፍል 3። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ። ሮሜ 1:15። በዚህ ሰሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የስድብ ውርጅብኝን ማውረድን ሙያዬ ብለው ከተያያዙት ጋር የጀመርነው ውይይትን ተከትለው ከሩቅም ከቅርብም ብዙ አስተያየቶች እየደረሱን ነው። ስለተያያዝነው እሰጥ አገባ ሐሳብ የገባው ከወደ ስዊድን ያለ ወዳጃችን ቢጨንቀው የታዋቂውን አሜሪካዊ ኮሚዲያን የጆርጅ ካርሊንን አባባል ላከልን። ከዋልጌ ጋር ሙግት አትግጠም፣ ወደ እነርሱ ደረጃ አውርደውህ በልምዳቸው በዋልጌነታቸው ያሸንፉሃል የሚል ነው። ጆርጅ ካርሊን ከወዴት እንዳገኘው ባላውቅም ወዳጃችን የላከልንን አባባል የታላቁን የመጽሐፍ ምሳሌ አባባል የሚያሳስብ ነው። አንተ ደግሞ እርሱን እንዳትመስል ለሰነፍ እንደ ስንፍናው አትመልስለት። ምሳሌ 26 ቁጥር 4። እውነተኛ አምላካዊ አባባል ነው። ይህን በልባችን አኑረን ለእግዚአብሔር ክብርና ለቤተ ክርስቲያን ጥቅም ለብዙዎችም ከስህተት መጠበቅ ምክንያት ይሆን ዘንድ እግዚአብሔርን አጋዥ አድርገን ክፍል 3 ውይይታችንን እንቀጥላለን። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 1 ቁጥር 15 ላይ ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላል። ቅዱስ ጳውሎስ በሚቻለኝ መጠን ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ሲል ለመሆኑ ወንጌል ምንድን ነው? ወንጌል የሰውን ኃጢአት መቁጠር ነውን? ወንጌል በሃይማኖት ኖረው ያለፉትን የእምነት አባቶች ቅዱሳንን ማንጓጠጥ ነውን? ወንጌል አምላክን በድንግልና የወለደችውን ድንግል ማርያምን መስደብ ነውን? እንዲያውም በፌስቡክ ገጾች ላይ አንዳንድ የፕሮቴስታንት ወንድሞችና እህቶች የእመቤታችን ስዕል ያለበትን የ X ምልክት ሁሉ አድርገው አይቼበታለሁ። ይህ ወንጌል ነውን? ወንጌል ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማፍረስ መጣር ነውን? አይደለም። ወንጌል ማለት የምስራች ማለት ነው። ዓለም ሁሉ የናፈቀው የትውልድ ናፍቆት የሆነው የምስራች ደግሞ ኢየሱስ ክርስቶስ ነው። ለዚህም ነው ጌታ ኢየሱስ በቤተልሔም በተወለደበት ምሽት የእግዚአብሔር መልአክ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ሉቃስ ምዕራፍ 2 ቁጥር 10 እስከ 11። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና የሚለውን ዜና ሉቃስ የምስራች ይለዋል። ይህ የምስራች የሚለውን ቃል በግሪኩ ኢቫንጌሎን የሚለው ነው። ይህን ወንጌል ምንነቱን ቅዱስ ጳውሎስ የበለጠ ሲያብራራም ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይለናል። በሮሜ ምዕራፍ 1 ቁጥር 1 ጀምሮ ስናነበው እናገኘዋለን። ወንጌል ኢየሱስ ክርስቶስ ነው። ወንጌል ኢየሱስ ክርስቶስ ሆኖ ሳለ ኢየሱስ ክርስቶስን መስበክ ሲገባ ጥቂት የማይባሉ የፕሮቴስታንት ወንድሞቼና እህቶቼ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን መሳደብና ማንጓጠጥ እንዴት ወንጌል ሆኖ አገኙት? ለምንድን ነው በየፑልፒቱ የብዙዎች የስብከታቸው መጀመሪያና መጨረሻ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሳደብና ማንጓጠጥ የሆነው? እንደሚመስለኝ የመጀመሪያውና ዋናው ምክንያት ወንጌል ዋጋ ስለሚያስከፍል ነው። የተወደዳችሁ ወገኖቼ፣ ኢየሱስ ክርስቶስ ባልተሰበከበት ስፍራ መስበክ፣ ኢየሱስ ክርስቶስ ባልተነገረበት ቦታ መናገር ዋጋ ያስከፍላል። ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና አዳኛችን ቤዛችን ኢየሱስ ክርስቶስ ባልተነገረበት ባልታወቀበት ቦታ መናገር ዋጋ ያስከፍላል። ስለዚህ ከዚያ ይልቅ በአቋራጭ ተከታይ ለማብዛት ከበረት በጎችን ማስኮብለል sheep stealing የሚሉት ነው፣ አማራጭ የሌለው ነገር ሆኖ የተገኘ ይመስላል። የግብፅ ቤተ ክርስቲያን አባት የተናገሩት ትዝ ይለኛል። ሚስዮናውያን ወደ ግብፅ እንደመጡ ለእስላሞች የምስራቹን ወንጌል መንገር እንፈልጋለን ብለው ለግብፅ ኦርቶዶክስ ቤተ ክርስቲያን ነገሯት። ቤተ ክርስቲያኗን በደስታ ተቀበለቻቸው። በሀገሪቱ ተቀምጠው ግን እነዚያ ሚስዮናውያን እነርሱ እንዳሰቡት በአጭር ጊዜ ብዙ ሰው መሰብሰብ አልቻሉም። ሪፖርትም ለሚሽን ቦርዶቻቸው ማቅረብ አልቻሉም። በዓመት አንድ ሰው መለወጥ ታላቅ ነገር ነበር። ምክንያቱም ለዚያ ሰው ስለ መጽሐፍ ቅዱስ ምንነት ማስረዳት አለባቸው።
ለዚያ ሰው ስለ እግዚአብሔር አንድነትና ሶስትነት መናገር አለባቸው፣ ማሳመን አለባቸው። ኢየሱስ የእግዚአብሔር ልጅ እንደሆነ፣ ከሙታን እንደተነሳ፣ በክብር እንዳረገ፣ በአባቱም ቀኝ እንደተቀመጠ ማሳመን አለባቸው። ያን ለማድረግ ደግሞ ያን አንድ ነፍስ ለማግኘት በብዙ እንባ፣ በጸሎት፣ በጉልበት መሄድ ይጠይቃል። በብርቱ ጩኸት ወደ እግዚአብሔር ማመልከት ያስፈልጋል። ታዲያ ያን ሰው የማይገኝበትም ጊዜ መጣ። እናም ያንን ሪፖርት ማቅረብ አልቻሉም። ምንድነው ያደረጉት? ፊታቸውን ዘወር አደረጉና ልንረዳሽ ነው የመጣ ነው ያሏትን በብዙ መከራ ውስጥ ያለፈችዋን ቤተክርስቲያን፣ የግብፅ ቤተክርስቲያንን፣ ቅዳሴዋን፣ ካህናቷን፣ ህዝቧን ማንቋሸሽ ጀመሩ። ቤተክርስቲያን አይደለሽም አሏት። ለ2000 ዓመት የኖረችዋን ቤተክርስቲያን አንቺ ቤተክርስቲያን አይደለሽም፣ እኛ ከመጣን በኋላ ነው ቤተክርስቲያን የሚተከለውና ክርስትናም የሚነገረው እኛ ከመጣን በኋላ ነው አሏት። ከ60 ሚሊዮን በላይ የሆኑ ወንጌልን መስማት የሚገባቸው ሰዎች እያሉ ነገር ግን ወንጌልን ስትሰብክ ብርሃን ሆና ሰማዕትነት ሳይጠፋባት የኖረችዋን ቤተክርስቲያን ማጥቃት ጀመሩ። ይህ የኛ ታሪክ ሳይሆን አይቀርም። ዛሬም በምድራችን እየተነገረ ያለው ይሄ ነው። ስለዚህም እነዚያ ሰዎች ያሰቡት ነገር ሆኖላቸዋል። ምክንያቱም አንድ ስብከት ብቻ ነው የነበራቸው። ስለ እግዚአብሔር ለግብፅ ቤተክርስቲያን መንገር አያስፈልጋቸውም። ስለ ኢየሱስ ክርስቶስ ለግብፅ ቤተክርስቲያን ተከታዮች መናገር አይገባቸውም። ክርስቶስ ከሙታን እንደተነሳ መናገር አያስፈልጋቸውም። ትንሣኤውን እያከበረች የኖረች ቤተክርስቲያን ናት። ስለዚህ ምንድነው ማድረግ ያለባቸው? ኦርቶዶክስ ቤተክርስቲያን አይደለችም፣ ኦርቶዶክስ ቤተክርስቲያን አይደለችም፣ ወደኛ ኑ፣ ወደኛ ኑ፣ ኦርቶዶክስ ቤተክርስቲያን አይደለችም ማለት ነበረባቸው። ሰዎችን አስኮበለሉ። ሪፖርቱ ተጻፈ፣ አሳመንን፣ አስተማረን፣ አጠመቅን ተብሎ ወደ mission board ሪፖርቱ ተላከ። ነገር ግን አላስተማሩም፣ አልሰበኩም፣ አላሳመኑም፣ አስኮበለሉ እንጂ። ምክንያቱም ወንጌል ክርስቶስ ኢየሱስ ነው እንጂ ድርጅት ስላይደለ ነው። ይህንን ቅድም እንዳልኩት ዛሬም በምድራችን በኢትዮጵያ እየሆነ ያለው ነው። አንዳንዶች ኦርቶዶክሳውያን ወንድሞቼና እህቶቼ የሚሉኝ ይህንን ነው። ለምንድን ነው እነዚህ ሰዎች እኛን የሚሰድቡን? ለምንድን ነው ወንጌል ባልተሰበከበት ስፍራ የማይሰብኩት? ለምንድን ነው ኢየሱስ ባልተጠራበት ስፍራ የኢየሱስ ክርስቶስን አምላክነት መናገር ወንጀል በሆነበት ስፍራ ወንጌልን የማይሰብኩት? ምክንያቱም ወንጌል ዋጋ የሚያስከፍል ስለሆነ ነው። ወንጌል እንባ የሚጠይቅ ስለሆነ ነው። ወንጌል በእንብርክክ መሄድ መስገድን የሚጠይቅ ስለሆነ ነው። ወንጌል ለሕዝብ መጮህ ማልቀስን የሚጠይቅ ስለሆነ ነው። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 15 ቁጥር 20 ላይ እንዲህ ይላል፣ እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ አለ። አስተውሉ። የክርስቶስ ስም በተጠራበት ስፍራ ላይ መሰረትን ማኖር ድርጅትን ወደ መስበክ ያደርሳል። ለዚህ ነው ጳውሎስ በዚያ ሳይሆን በሌላ ስፍራ፣ ባልተጠራበት ቦታ፣ ሐዋርያት ባልደከሙበት ስፍራ፣ ቤተክርስቲያን በሌለችበት ስፍራ ላይ ለመስበክ ተጣጣርኩ ይላል። ድርጅትን መስበክ የቤተ ክርስቲያንን አንድነት ይበትናል። ዓለማዊ ፍልስፍናን ወደ መከተል ያደርሳል። በመጨረሻም ወደ መንፈሳዊ ሞት ይጋብዛል። የሉተር ታላቁ ስህተት የቤተ ክርስቲያንን አንድነት መበታተኑ ነበር። ሉተር ያነሳቸው ጥያቄዎች አንዳንዶቹ ተገቢዎች እንደነበሩ ዛሬም እንኳን የካቶሊክ መሪዎች ይመሰክራሉ። ሆኖም የሮም ቤተ ክርስቲያን በዚያን ወቅት ብዙ ጉድለት ቢኖርባትም ሉተር ሌላ መሰረት ለመመስረት መጣር አልነበረበትም። ወደ ብዙ ነገር ገባ። እርሱ የጀመረውም ገና በሕይወት እያለ በእርሱ ላይ መልሶ ደረሰበት። በእርሱ ላይ አናባፕቲስቶች ተነሱበት። እንዲያውም የሃይማኖት ጦርነት ተደረገ። አናባፕቲስቶች ከሉተራኖች፣ ሉተራኖች ከካቶሊኮች የሃይማኖት ጦርነት ሆነ። ሁሉም ድርጅቱን መስበክ ጀመረ። መከፋፈል መጣ። ዛሬ እኔ ባለሁበት በአሜሪካ ከ3000 በላይ denomination ኖች አሉ በክርስትና ስም። በኢትዮጵያም እየሆነ ያለው ይህ ነው። የድርጅት መንፈስ ድርጅትን ይወልዳል። የጥላቻ መንፈስ ጥላቻን ይወልዳል። በዚህ የተነሳ FBI church የሚባል እስከ ማየት ደርሰናል። አንድ ብሩህ አእምሮ ያላቸው የፕሮቴስታንት ዓለም ጸሐፊ እንዳሉት ትዕግስቱን እግዚአብሔር ካደለን CIA church፣ ሞሳድ church፣ KGB church እንደሚከፈት ጥርጥር የለኝም ብለዋል። ይህን ሁኔታ የታዘቡት ታዋቂው የፕሮቴስታንት ዓለም ዘማሪ የሆኑት ዶክተር ደረጀ ከበደ ጥርስ ባስገባቸው የአምልኮ ነጻነት በሚለው መዝሙራቸው ላይ በየጓዳው ፈላ ቤተ ክርስቲያን ሰሪ፣ ራሱ ፈላጭ ቆራጭ ባለ ministry፣ doctrine ኑ በዛ መድረኩም ጠበበ፣ ጥራት ሳይሆን ብዛት ስንቱን ሰበሰበ፣ ግርግር እንዳይሉት ወይ ዘመነ ጥፉ የአምልኮ ነጻነት ብለው ታረፉ ያሉት ለዚህ ነው።
ወንጌል ድርጅት አይደለም። ወንጌል ኢየሱስ ነው። ድርጅቱ ሲያደክመው ፍልስፍናን፣ ፍልስፍናው ሲያደክመው ዓለማዊነትን ወደ መስበክ ያደርሳል። ዛሬ የሉተር ጽንሰ ሐሳብ የተሰበከባቸው የአውሮፓ ሀገሮች ሙሉ በሙሉ ማለት እስከሚቻል ድረስ መንፈሳዊ ሞት ሞተዋል። ታላላቆቹ የፕሮቴስታንት denomination ኖች ባፕቲስት፣ ፕሬስቢቴሪያን፣ አንግሊካን፣ ሜቶዲስት ዛሬ በሚያሳዝን ሁኔታ ላይ ናቸው ያሉት። ፓስተሮቹ እኔ በክርስቶስ አምላክነት አላምንም፣ እኔ በመጽሐፍ ቅዱስ የሚለውን አልቀበልም እያሉ ነው። ቤተ ክርስቲያንን ትተው ወጥተው አይደለም፣ ከቤተ ክርስቲያን pulpit ላይ ሆነው ነው ይህንን የክህደት ነገር የሚናገሩት። ዛሬ አውሮፓ በሌላ ነገር እየተወረረች ያለችበት ዘመን ላይ ነው የደረስነው። ከ15 ዓመት በፊት የእንግሊዝ ቤተ ክርስቲያን ካህን የሆኑ ሲናገሩ የሰማሁት ከቤተ ክርስቲያኔ መሪዎች መካከል 70% የሚሆኑት በክርስቶስ ትንሣኤ አያምኑም ብለዋል። ይህን ሁሉ ለእኛ ደስታ የሚሰጠን አይደለም። አሁንም በመላው ዓለም ያሉ አብያተ ክርስቲያናት ከተኙበት የዓለም መንፈስ ድንዛዜ እንዲነቁ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ትጸልያለች። ወንጌል ስድብ አይደለም። ይህን ሰሞኑን የጀመርነውን ተግሳጽ አለ ምክንያት አይደለም የጀመርነው። የፌስቡካችንን ገጾች እንደዚሁም ሌሎችንም የ social media ዎች እኛ የሰበክንባቸውና ያስተማርንባቸውን ብትመረምሩ የምታገኙት የምንሰብከው ወንጌልን ነው። የማጽናናት ወንጌልን ነው። ኢየሱስን ለተጨነቀው ዓለም ማቅረብ ነው። አሁን ግን ይህን ወንጌል ሳይሆን ወንጌል ያይደለ ወንጌል የመሰለ ወንጀልን ሰዎች ሲሰብኩ ስላየን ነው አንድ ነገር ለማለት የተነሳ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን መስደብ፣ መናቅ፣ ማቃለል ልክ ከነርሱ በቀር ወንጌልን የጨበጠ እንደሌለ አድርገው የሚናገሩ ሰዎች ስላሉን የተነሳ ነው። ወገኖቼ ወንጌል ኦርቶዶክስ ተዋሕዶ ቤተክርስቲያንን መሳደብ አይደለም። አሁንም ደግመን እንናገራለን። በስድብ አዳራሻችሁ ውስጥ የሰበሰባችሁት ሕዝብ ሰድቧችሁ ወደ ሌላ አዳራሽ ይሄዳል። ወንጌል ኢየሱስ ነው። ወንጌል በ emotion፣ በስሜታዊነት፣ በዳንሱ፣ በተጣበበ ነገሩ፣ በመድረክ ውበት፣ በ light፣ በ sound system፣ በሙዚቃው እንዳንለውጠው ወንጌል ኢየሱስ ነው። በመፈክርም አይደለም። በልባችን ሕይወት ሲሆን ፈሪሃ እግዚአብሔር ሲያድርብን ነው። ያኔ ነው ወንጌል የሚሆነው። የሩዋንዳን የዘር እልቂት ሳይመጣ አንድ ዓመት ሲቀረው ብዙዎች ሩዋንዳ በ revival መነቃቃት ውስጥ ናት ይሉ ነበር። አዳራሹ መሙላቱን፣ መፈክሩን፣ ጩኸቱን፣ እብደቱን ተመልክተው ነው revival ያሉት። ዓመት ሳይሞላው ግን genocide ነበር የተከናወነበት፣ እልቂት ነበር የተከናወነበት። ይህ ሁሉ ከእስራኤላውያን አለመማር ነው። ታቦቱን ይዘው በእልልታ ምድሩን ስላንቀጠቀጡት እግዚአብሔር ከእነርሱ ጋር ያለ መስሏቸው ነበር። እግዚአብሔር ከእነርሱ ጋር አልነበረም። የቃል ኪዳኑ ታቦት ተማረከ፣ እነርሱም በጠላቶቻቸው ፊት ተመቱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓላማዋ የማንንም በግ መስረቅ አይደለም። ኃጢአት በተመላበት በዚህ ዓለም ኢየሱስ ክርስቶስን መስበክ ነው። እንደ ጌታዋ እንደ ኢየሱስ ክርስቶስ ኃጢአተኞች የሆኑትን ሳትጸየፍ፣ ደካሞችን ሳትንቅ፣ ከሕዝቧ ጋር አንድ ሆና፣ ድሃ ሆና፣ ተጎሳቁላ፣ አብራ አልቅሳ፣ አብራ ሞታ የኃጢአተኞች ወዳጅ የሆነውን ኢየሱስ ክርስቶስን ትሰብከዋለች። በቅዳሴዋ ኢየሱስን ትሰብከዋለች። በማህሌቱ ኢየሱስን ትሰብከዋለች። በወንጌሉ በቅዱሳት ምንባባት ትሰብከዋለች። የቅዱሳንን ታሪክ ስንናገርም ለዚያ ክብር ያበቃቸው ኢየሱስ ክርስቶስ እንደሆነ ትናገራለች። ፍጥረት አሸልቦ ሳለ በመንፈቀ ሌሊት ደግሞም በብርሃን በሕዝብ አደባባይ እንዲህ ትለዋለች በሰዓታቷ፦ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ክብራችንና ግርማችን ሞገሳችን የመዳናችንም ቀንድ እርሱ ኢየሱስ ክርስቶስ ነው። የሰላማችን ምልክት እርሱን የምናመልከውና መጠጊያችን የሚሆን የመዳኛችን አዳራሽ፣ ግንብ፣ የሕይወት ደንጊያ፣ የማዕዘን ራስ እርሱ ኢየሱስ ክርስቶስ ነው። የተጠራቀመ ወርቅ፣ የተገኘ መሳሪያ፣ ብዙ የሆነ ምናን፣ ትርፍ ያመጣ መክሊት እርሱ ኢየሱስ ክርስቶስ ነው። ጥበበኞች ያልተጠበቡበትና የሰው እጅ ያልሰራው ልብስ፣ ብዙውን ሊጥ ያነሳሳ እርሾ፣ አልጫውን ያጣፈጠ ጨው እርሱ ኢየሱስ ክርስቶስ ነው። መልካም የሆነ ቀንበር፣ ቀላል የሆነ ሸክም እርሱ ኢየሱስ ክርስቶስ ነው። ወደ አባቱ ለመድረስ መንገድና መግቢያ መውጫችን የሆነ ኢየሱስ ክርስቶስ ነው። እርሱ ኢየሱስ ክርስቶስ ነው። ማዕበል የማይቀርበው የማይገለብጠው መርከብ፣ ሌቦች የማይሰርቁት መዝገብ፣ ብል ነቀዝ የማያበላሸው ሀብት እርሱ ኢየሱስ ክርስቶስ ነው። በቅዱሳን ሕይወት ውስጥ የሚበቅልና የሚያፈራ ንጹሕ ዘር እርሱ ኢየሱስ ክርስቶስ ነው። እግዚአብሔር ባዘጋጃት የምስክር ድንኳን ውስጥ ለቅዱሳን የሚቆምና የሚመሰክርላቸው ሊቀ ካህናት እርሱ ኢየሱስ ክርስቶስ ነው። በንጋት የሚያበራ የአጥቢያ ኮከብ፣ ከአርያም የሚወጣው እውነተኛው የጽድቅ ፀሐይ፣ ንጹሑ ሙሽራ እርሱ ኢየሱስ ክርስቶስ ነው።
በአባቱ ዘንድ ልጅ፣ በመንፈስ ቅዱስ ቃል፣ በማርያም ዘንድ ሕፃን፣ በነቢያት ነቢይ፣ በሐዋርያት ሐዋርያ፣ የሰማዕታት አክሊላቸው፣ የጉባኤው ኃላፊና መምህር እርሱ ኢየሱስ ክርስቶስ ነው። ለምናምንበትና ለምናመልከው ለእኛም ከአባቱ ዘንድ ይቅርታንና ሰላም ይሁንልን፣ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስን እንዲህ ሰብከዋለች፣ እንዲህ እየሰበከችው ነው። ከእግዚአብሔር አጋዥነት ከእግዚአብሔር መንፈስ ቅዱስ መሪነት ጋር ሆና ደግሞ ይህንን ኢየሱስ ክርስቶስን እንዲህ እየሰበከች ለዘላለም ትኖራለች። እግዚአብሔር ከሁላችን ጋር ይሁን፣ አሜን።